بسم الله الرحمن الرحيم.
شرح كتاب أصول السنة للإمام أحمد بن حنبل رحمه الله.
የዛሬ ትምህርት ትላንት ባቆምንበት ስንቀጥል ደግሞ الإيمان بالقدر በቀደር ማመን አለ።
إنا كل شيء خلقناه بقدر.
ቀደር የሚባለው ነገር ፍርድ ማለት ነው። አላህ የፈረደው ነገር ያስቀመጠው ነገር። ዑለማ አህሉ ሱና ለቀደር አራት መሰረታዊ ነገሮች አሉ፣ መራቲብ አላቸው ይላሉ። አንደኛው الإيمان بعلم الله المحيط بكل شيء፣
الله الذي خلق 7 سماوات ومن الأرض مثلهن يتنزل الأمر بينهن لتعلموا أن الله على كل شيء قدير وأن الله قد أحاط بكل شيء علما.
ሁለተኛው ደግሞ الكتابة፣
ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها إن ذلك على الله يسير.
ሶስተኛው الخلق፣
الله خالق كل شيء وهو على كل شيء وكيل.
አራተኛውና የመጨረሻው المشيئة።
لمن شاء منكم أن يستقيم وما تشاءون إلا أن يشاء الله رب العالمين.
ታዲያ ኢማሙ አሕመድ እዚህ ላይ ይህን አቂዳውን ዘርዝሮ ሲጠቅስ የጀመረበት አንደኛው ስለ الإيمان بالقدر ነው። ለምንድን ነው ከተባለ ለሁለት ምክንያት ነው ይላሉ። አንደኛ በዘመኑ ቀደርያዎች በጣም ብዙ ስለነበሩ፣ ሁለተኛው ምክንያት ደግሞ ሲሉ መጀመሪያ የተከሰተው የተገኘው ቢድዓ በሰሃቦች መጨረሻ ህይወታቸው ላይ መጀመሪያ የተከሰተው ቢድዓ ቡድን ቀደርዮች ናቸው።
شرح كتاب أصول السنة للإمام أحمد بن حنبل رحمه الله.
شرح أصول السنة للإمام أحمد بن حنبل رحمه الله تعالى. ክፍል 4። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. ففي هذا مساء الأحد 27 من شهر ربيع الأول عام 36 بعد 400 وألف سوف نواصل ما توقفنا عليه في الأمس. በትላንትና ለታ በወሰድነው أصول السنة للإمام أحمد بن محمد بن حنبل الشيباني عليه رحمة الله ያቆምነውን ትምህርት ዛሬ እንቀጥላለን በአላህ ፍቃድ። ካቆምንበት ቦታ ከመጀመራችን በፊት ትላንትና ለማስታወስ ያክል ወይም ደግሞ እንደ ጥያቄ በፈቃደኝነት ነው። ኡሱል የሚባለው አሁን ወረቀት ማየት አይፈቀድም። ሁላችሁ ወረቀታችሁ ዝጉ። ሰዋን በእንግሊዝኛም ጻፉት፣ ከፈለጋችሁ በአረብኛ በምን ጻፉት፣ ወረቀታችሁ ዝጉ። በፈቃድ ያን እጁን ያወጣ ይመልስ። ኡሱል የሚባለው ምን ማለት ነው? ኡሱል ሉገተን ኢስቲላሐን ምን ማለት ነው? ሴቶች መመለስ ትችላላችሁ፣ በወረቀት ጽፋችሁ መመለስ ትችላላችሁ እናንተ። تفضل يا اخونا الفاضل، قم እስኪ قم። ማሻአላህ አንተ ማየት ስለምፈልግ ስሙ ማን ነው?
መሐመድ
الله يحفظك። መሐመድ ማን?
ጀማል።
تفضل።
ስለሚል በቋንቋ ደረጃ ሲታይ መያዝ መጨበጥ ለሚለው ትርጓሜ የሰጠው፣ በሸሪዓ በእስጥላህ ደግሞ ما يبنى عليه غيره ማለት ነው። በሌላ መሰረት ሆኖ ሌላ የሚገነባ።
ትንሽ ሞክረሃል። አሕሰን አላህ ኢለይክ። ሌላ ሰው ኡሱል ማለት በቋንቋ ደረጃ ምን ማለት ነው? ኢስቲላህን ደግሞ አስሉ ከዛ እያሉ ሲጠቀሙ ምንድን ነው የፈለጉበት?
የለም እዚህ አካባቢ ራሴን ጠይቅ እንዴ ማከሌ ምናምን እያልኩኝ። طيب እህቶቻችን መልሳላችሁ በወረቀት ኡሱል ሰላሳ አልተማራችሁ? ኡሱል ምን ማለት ነው ታዲያ? تفضل أخونا الفاضل. ስምህ አብዱልሐፊዝ መሐመድ ነንጃ تفضل። ምን ማለት ነው ኡሱል ማለት?
ማለት لغة ቅድም እሱ እንዳለው ما يبنى عليه غيره
አሁን አንተ አንዳንዴ እንዳትቀመጥ፣ አንዳንዴ ለቋንቋን ደረጃ ለማወቅ ከፈለጋችሁ ኡሱል የሚለውን ብዛትን የሚያሳይ አንድ ነጠላ ነው፣ ነጠላ ነው ብዛትን ነው የሚያሳየው። ኢዘን አንተ መጀመሪያ ምን ትላለህ? ይሄ ብዛትን ነው የሚያሳየው፣ ነጠላው ይሄ ነው፣ ነጠላው ደግሞ ማዕናው ይሄ ነው ብለህ ማለት ያለብህ
ነጠላው አስል እሱል ካልሆነ ደግሞ ጀምዕ ነው።
አስላን። አይዋ
እና ሉገተን ስናየው ኡሱል የሚለው ما يبنى عليه غيره ሌላ ነገር ከስር ያለ ነገር ነው፣ ሌላ ከላይ የሚመሰረትበት ነው።
አይዋ
እንዲሁም እስላሕን ከወሰድነው ደግሞ አልቃዒዳ ማለት ይችላል።
اصطلاحا ደግሞ
እንደገና
أصل الصلاة كذا، أصل الزكاة كذا،
መሰረት ነው።
ማስረጃ። أحسن الله إليك። إذن الأصول የሚለው ብዛትን ነው የሚያሳየው። አንዱ አስል ይባላል። አስሉ ደግሞ ማለት ما يبنى عليه غيره በሱ ላይ ሌላው የሚገነባበት ማለት ነው። اصطلاحا ደግሞ ብዙ ማዕና አለው። ከዛ ውስጥ القاعدة العامة አንተ አቀያየርክብኝ የሉጋውን አኹና አልፋዲ መሐመድ ለሉጋ መስጠት የነበረበት ለእስቲላህ ሰጠከው። አሁን ገብቶ ካርሱ ያለክ ኢዘን እስቲላሐን ደግሞ القاعدة العامة ይባላል፣ ወይም ደግሞ الدليل دليل الصلاة كذا እንደሚባል ሁሉ أصل الصلاة كذا، أصل الزكاة كذا ይላሉ። ያኒ መሰረቱ ማስረጃው ማለት ነው። አሱና የሚለው ንግግር በወረቀት አሁን ማየት አይፈቀድም። በሉጋና በስላሐን ምንድን ነው አሱና? ሱና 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 ይባላል ይወራል። እሺ تفضل أخي ስምህን? ሱለይማን ሱለይማን አብደላህ። እሺ
ሱና የሚለው በቋንቋ ደረጃ መንገድ እንደማለት ነው።
ምን አይነት መንገድ?
መጥፎም ሊሆን ይችላል፣ ጥሩም ሊሆን ይችላል፣ ሁለቱም ሊሆን ይችላል።
أحسن الله عليك
በእስላህም ደግሞ በሸርዒ ደረጃ ደግሞ የረሱል ሰላቱ ወሰላም መንገድ መከተል፣ ቢድዓን ይዘው ከቢድዓ ውጭ ቢድዓን ከመንቀላት የረሱልን ሱና ቀጥ አድርጎ መከተል። እዚህ ደግሞ አሁን በተለያዩ መልኩ ልናየው እንችላለን። ለምሳሌ በሶስት ደረጃ እንደዛ እናየዋለን። ከፊቅህ አንጻር ለምሳሌ ሰላትን ብንወስድ ተቀርቶ ሶላት ጨርሰን እነዛን ሱና እንላቸዋለን። እንደዚህ
أحسن الله عليك يعني መልሷል። أحسن الله عليك። ይህ ሱና ማለት በቋንቋ ደረጃ الطريق سواء كان ممدوحا أو مذموما ጥሩም ይሁን መጥፎም መንገድ ከሆነ ሱና ይላል። ይህ በቋንቋ ደረጃ ነው። ኢስቲላሐን ደግሞ ብዙ አይነት ማዕና አለው። የአቂዳ ሰዎች ሱና ብሎ የሚጠቀሙበት የፈለጉበት ማዕና ሌላ ነው። ፉቃሆች ደግሞ ሱና ብሎ የሚጠቀሙበት ማዕና ሌላ ነው። ሙሐዲሶች ደግሞ ሱና ብሎ የሚጠቀሙበት ማዕና ሌላ ነው። ወከዛሊከ ኡሱል ፊቅህ ሰዎች የሚጠቀሙበት ሱና ማዕናው ይለያያል። ኢዘን የአቂዳ ሰዎች አሁን እኛ የምንማረው ሱና ብለን ስንማር የተፈለገበት ማ ዩቃቢሉ الቢድዓ የቢድዓ ተቃራኒ የሆነ ማለት ነው። አዲስ መጥ ነገር ያልሆነ የረሱል ሰለላሁ ዐለይሂ ወሰለም ፈለግ በእምነታቸው በአቂዳቸው የነበራቸው ፈለጋቸው፣ በሙዓመላ የነበራቸው ፈለጋቸው ይሄ ሱና ይባላል። ፉቃሆች ዘንዳ ደግሞ አኽ ሱለይማን እንዳለው ማ ዩቃቢሉ الዋጅብ ያኒ የግዴታ ተቃራኒ፣ ለምሳሌ አምስት ሰላት መስገድ ግዴታ ዋጅብ ነው ይላሉ።
የተቀሩ ሱናዎችን ደግሞ ምሳሌ ከዙር በፊት አራት፣ ከዙር በኋላ አራት፣ ከዐስር በፊት ሁለት፣ ከፈጅር በኋላ በፊት እነዚህ ሱና ይሉታል። ያኒ ግዴታ ያልሆኑ ማለት ነው። የሐዲስ ሰዎች ደግሞ ሱና ምንድነው ካሉ هو ما أضيف للنبي صلى الله عليه وسلم من قول أو فعل أو تقرير أو صفة خلقية أو خلقية ወደ صلى الله عليه وسلم ያስጠጋነው ነገር ከንግግራቸው ከተግባራቸው አይቶ ደግሞ ዝም ያሉት ነገር እንደዛ ደግሞ ባህሪያቸው ሲፋቸው የነሱ ባህሪ። ኡሱል ፊቅህ ደግሞ ሱና ብሎ የሚጠሩት የዑሉሙል ሐዲስን ራሱን ይወስዱና ግን ሲፋ ባህሪን እዛው ሳይከቱትም ሸሪዕ ሱና ነው ብሎ ሲናገሩ ኡሱል ፊቅህ የሚያስተምሩ ሰዎች የረሱል ንግግርን ተግባራቸውን አይቶ ዝም ያሉትን ነገር ነው የሚያስረጃ የሚያስርጉት። ይሄ ነው ማለት ነው። ኢዘን እኛ እዚህ ጋር የፈለግንበት ኡሱል ሱነቲ ዐንደና ካለ የፈለገበት ምንድነው? የፈለገበት ምንድነው? ያኒ ማ ዩቃቢሉ አልቢድዓ፣ ማ ዩቃቢሉ አልቢድዓ። طيب ቢድዓ በጣም አስከፊ መሆኑን አይተን ነበር። ቢድዓ የሚከሰትበትም የሚስፋፋበት በአራት ነገር ነው ብለናል። كما ذكر الشيخ شيخنا الشيخ صالح الفوزان አራት ነገሮች ወረቀት ማየት አይቻልም ብያለሁ። አራት ነገሮች ምን ምንድን ናቸው? የሚነግረኝ ሰው አለ? እህቶችም እኮ መሳተፍ ይቻላል። በወረቀት ጻፉ መሳተፍ። طيب መተህ ነበር ትናንትና መተህ ሞክሩና እኔም ኢንሻአላህ እናግዛችኋለን። تفضل تفضل። الجهل بالإسلام، التعصب ሁለት ማሻአላህ። ኢዘን እሱ ሁለት ጠቅሰው ሁለት ይቀርልኛል። አንደኛው እስልምናን አለማወቅ፣ ሁለተኛውስ التعصب መቆርቆር ለሆነ ሐሳብ። እሺ ሌላስ? አብዱልቃድር ነው አብዱረዛቅ አብዱልቃድር ይሄ أحسن الله إليك። ካፊሮችን التشبه بالكفار እና ሌላስ ምንድን ነው ያልከው? ሌላው ስሜትን መከተል፣ ሀዋን የራስ ስሜት መከተል። በዚህ ምክንያት ነው ቢድዓ ሰዎች ውስጥ የሚስፋፋው። እሺ ጥያቄ ሲነሳ ማሻአላህ ትመልሳላችሁ ቶሎ ብላችሁ። ኢማሙ ይህን ኪታብ የጻፈውን ሰውዬ ታሪካቸውን አጠር አድርጎ ስማቸው ሹፍ፣ ይሄ ሙሉ ነው፣ ሙሉ መልስ ነው የምፈልገው። ስማቸው፣ መጠሪያ ስማቸው፣ መቼ ተወለዱ፣ መቼ ሞቱ፣ የነሱ ሼኾች፣ የነሱ ተማሪዎች፣ የጻፉት መጽሐፎች፣ ይሄን የሚነግረኝ ሰው። ጥያቄውን ደግመዋለሁ። ወረቀት ማየት አይፈቀድም። ይህን ኪታብ የጻፈው ሼኽ ስማቸው ማን ነው? መጠሪያ ስማቸው ማን ነው? መቼ ተወለዱ? መቼ ሞቱ? የነሱ ሼኽ ሁለቱን፣ የነሱ ተማሪዎች ሁለትን፣ የጻፉት መጽሐፎችን ሁለት። አረ ከኋላ ምንድነው ተንቀሳቀሱ እንጂ አቦ ዋ ይሄን አልተማርንም ነው ትናንትና ተምረናል። ማሻአላህ ራሳችሁ ላይ ትመሰክራላችሁ። ታዲያ ተምረናል ብላችሁ ፊት ለፊት ያለው ሰው እኮ መሞከር ይቻላል፣ ችግር የለውም። ላባስ አንድ ሰው ካልሆነ በስተቀር ማለት ነው። እጅን ያወጣ ነው። ቀኝ እጅን አወጣው። ቀኝ እጅን አስሐቡል የሚን ሆን ተፈደል ቁም። ስምህ አብዱራሂም። አብዱራሂም ምን ሙስጠፋ። እሺ አዳምጡ፣ ከተሳሳተ ትመልሳላችሁ። እሺ ኢማሙ አሕመድ ሙሉ ስም ነው የፈለግኩት እኔ። እሺ ኢማሙ አሕመድ። እሺ አሸይባኒ። እሺ ኩንያቸው ኩንያ ማለት አቡ ፉላን የአከሌ አባት፣ አቡ አብደላህ ኩንያ ከተባለ የአከሌ አባት ማለት ነው። በአቡ የሚጠራው ወይም ደግሞ ለሴት ደግሞ ከሆነች ኡሙ ፉላን ከተባለ ኩንያ ይባላል። አቡ አብደላህ። በጣም የሚገርመው አራቱ የሚታወቁ ትላልቅ መዛሂቦች መጠሪያ ስማቸው ኩንያቸው አንድ ነው። ኢላ አባ ሐኒፋ። አባ ሐኒፋ መጠሪያቸው አቡ ሐኒፋ ይባላል። ሻፊ አቡ አብደላህ ናቸው። ኢማም ማሊክ አቡ አብደላህ ናቸው። ኢማሙ አሕመድ አቡ አብደላህ ናቸው። እሺ تفضل። ከሼኻቸው ብትጀምር ይሻላል።
ከሼካችን ጀምር ኢማም ሻፊ አለ፣
ኢማሙ ሻፊዒ፣
ረዛቅ
አብዱረዛቅ አሰነዓኒ፣ እሺ
ከተማሪያቸው ደግሞ ዳውድ አለ፣ አቡ ዳውድ አለ፣ የራሳቸው ደግሞ አለ።
አቡ ዳውድ ሱለይማን ብን አሽዓት፣ አይዋ
ከጻፈው ኪታብ
الرد على الجهمية،
አለ፣ ሙሰነድ አለ፣
المسند አይዋ እኔ ኧረ እንደዚህ የጠቀስከው ሌላ ካለ ከምታ الأشربة
አልሙስነድ አሽሪባ አለ።
አይዋ ሌላ ደግሞ ፈዳኢሉ ሰሓባ የሚባል መጽሐፍ አላቸው። ፈደል አብዱራህማን ጀዛከላህ ኸይር። ኢዘን በአጭሩ እሱ ነግሮናል። ስማቸው ማን ያለው? አሕመድ ኢብኑ ሙሐመድ ኢብኑ ሐንበል አሸይባኒ። መጠሪያ ስማቸው ኩንያቸው ደግሞ አቡ አብደላህ። የተወለዱበት ደግሞ 164፣ የሞቱበት 241። የነሱ መሻይኾች ደግሞ ሁለቱን ጥቀስ አልኩት፣ ኢማሙ ሻፊዒና ኢማም አሰንዓኒ አብዱረዛቅ አቡ ሐማም። የእሳቸው ተማሪ ደግሞ ዋናዎቹ ልጃቸው አብደላህና አልኢማም አቡ ዳውድ ሱለይማን ኢብኑ አሽዓስ እነዚህ ናቸው። እሳቸው የጻፉት መጽሐፍ ኡሱል ሱና፣ አረድ አልጀህሚያ፣ አልሙስነድ፣ ከዛ ደግሞ ፈዳኢሉ ሰሓባ ወገይሩ እነዚህ ናቸው ማለት ነው። የዛሬ ትምህርት ትናንት ባቆምንበት ስንቀጥል ደግሞ እሱን ጥያቄ ብዙ ጥያቄ ነበረኝ፣ ግን ያው ጥያቄ ስለምትወዱ አልጠየቅኳቸውም። قال الإمام أحمد بن محمد بن حنبل عليه رحمة الله في رسالته أصول السنة قال: ومن السنة اللازمة التي من ترك منها خصلة لم يقبلها ويؤمن بها لم يكن من أهلها. ومن السنة كسنة አሉ። አሁን እስካሁን የነበረው ሙጅመል አድርጎ ነበር የጠቀሱልን፣ ያኒ ጥቅልል አድርጎ ማለት ነው። አሁን ግን አንድ በአንድ ዘርዝሮ ሊነግሩን ፈለጉ። አንድ በአንድ የተወሰነው ሊዘረዝሩት ፈለጉ። ይሄ ደግሞ በቁርአንም በሐዲስ የሚመጣ አካሄድ ነው። ለምሳሌ አላህ Subhanahu Wa Ta'ala በቁርአን ላይ ስለ አንድ ነገር በጠቅለል ባለ ነገር ይጠቅስና ከዛ በኋላ ይዘረዝረዋል። ለምሳሌ አልቃሪዓ መልቃሪዓ ወማ አድራከ መልቃሪዓ ይልና ከዛ በኋላ ቀይቶ አሁን ይሄ ስለ ቃሪዓ ምን አሳወቀክ፣ ቃሪዓ ምንድነው ይልና ይናገራል። እዛ ከዛ ቀዳል ዝቅ ብሎ ደግሞ የውመ የኩኑ الناس ከልፈራሽ المብثوث ወገይረ ذلك እዚህ ጋር ዘረዘረው። وكذلك የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሐዲሳቸው ሐዲስ ዑመር ብን ኸጣብ ኢነማ الأعمال بالنيات وإنما لكل امرئ ما نوى አሉ። እዚህ ጋር በሙጅመል ነው ያመጡት፣ ያኒ ጥቅል አድርጎ ነው ያስቀመጡት። ከዛ በኋላ ዝቅ አሉና ምንድነው فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله ومن كان هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هاجر ከዛ ዘረዘሩት። ኢዘን ይሄም ለዛ ነው መጀመሪያ ምን አሉ? التمسك بما كان عليه أصحاب رسول الله አንደኛው ቁጥር፣ والاقتداء بهم وترك البدع። መጀመሪያ ትናንት የወሰነው ሁሉ ሙጅመል ነው፣ ጥቅል ያለ ነው። አሁን ደግሞ ሊዘረዝሩት ፈለጉ። ከዛ ምን አሉ? ومن السنة ከሱና اللازمة ግድ የምትሆነው ሁሉም ሰው የምትይዘው من ترك የተወሰው منها ከሷ አንዷንም የተወሰው خصلة አንደኛውን ክፍሏን ራሱ የተወሰነ ነገር ራሱ የሚተው ከሆነ لم يقبلها እሷን አልተቀበላትም ሱናን፣ ويؤمن بها በሷም አላመነም፣ لم يكن من أهلها በሷ የሷ የሱና ባለቤት አልሆነም። እነዚህን አሁን አንድ በአንድ ሊጠቅስልን ፈለገ። አንድ በአንድ ሊጠቅስልን ፈለገ። ከዛ ምን አለ? ከነዛ ውስጥ አንድ ሲጠቅስ الإيمان بالقدر በቀደር ማመን አለ። እንደሚታወቀው الإيمان بالقدر ከስድስቱ أركان الإيمان ውስጥ አንደኛው ነው።
كما جاء في الحديث الطويل حديث جبريل የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ቁጭ ባሉበት ቦታ አንድ ሰው ይገባል። ልብሱ በጣም የነጣ፣ ፀጉሩ ደግሞ በጣም የጠቆረ፣ የመንገደኛ ምልክት የማይታይበት ገባና ረሱል ሰለላሁ ዐለይሂ ወሰለም ሰላም ካላቸው በኋላ ያ አኽቢርኒ አን الኢስላም ያ ሙሐመድ ብሎ የጠራቸው ሰሃቦች እስኪገረሙ ድረስ ማለት ነው። በዛኛው ሐዲስ ምን አለ? አኽቢርኒ አን الኢማን፣ እንደው ከኢማን እስቲ ንገረኝ አላቸው። ከዛ ምን አሉ? الإيمان أن تؤمن بالله، الإيمان أن تؤمن بالله وملائكته وكتبه ورسله وباليوم الآخر وبالقدر خيره وشره وتؤمن بالقدر خيره وشره። በዚህ ሐዲስ መሰረት ምን አሉ? ስድስቱን የኢማን መሰረትን ነገር አርካኖችን ነገሩት። ከዛ ውስጥ የቀደርን الإيمان بالقدر ምን እንደሆነ ነገሩት። ቀደር የሚባለው ነገር ፍርድ ማለት ነው። አላህ የፈረደው ነገር ያስቀመጠው ነገር በዚህ ማመን ግዴታችን ነው። ከዚህ ሐዲስ እንደምንረዳው ሰውየው በቀደር ካላመነ አማኝ አይደለም፣ ሙስሊም አይደለም። ዑለማ አህል ሱና ለቀደር አራት መሰረታዊ ነገሮች አሉ፣ መራቲብ አላቸው ይላሉ። አንደኛው الإيمان بعلم الله المحيط بكل شيء። የመጀመሪያው መርተባ እኛ በቀደር እናምናለን ስንል የአላህ Subhanahu Wa Ta'ala እውቀት፣ የጌታችን የአላህ Subhanahu Wa Ta'ala እውቀት ሁሉም ነገር ያጠቃለለ መሆኑን በዚህ ማመን ነው። ሁለተኛው ደግሞ አልኪታባ፣ አላህ Subhanahu Wa Ta'ala እቺን ምድር ከፈጠረበት ጊዜ ጀምሮ እስከ የውም አልቂያማ የሚከሰተውን ነገር ሁሉ ለውሐል መሕፉዝ ላይ መጻፉን ማመን። ሶስተኛው አልኸልቅ፣ አላህ Subhanahu Wa Ta'ala ሁሉም ነገር መፍጠሩን ማመን። አራተኛውና የመጨረሻው አልመሺአ፣ ፍላጎት። ባሪያው ፍላጎት አለው፣ ግን የሱ ፍላጎት ከአላህ ፍላጎት አይወጣም። ወማ ተሻኡነ ኢላ አን የሻአ አላህ ረቡል ዓለሚን። ባሪያው ፍላጎት አለው፣ ተገዶ የሚሰራበት ነገር የለም። ይሄ ደግሞ የቢድዓ ሰዎች፣ አንዳንድ የቢድዓ ሰዎች በዚህ በቀደር ላይ ብዙ የቢድዓ ሰዎች አሉ። ከነዛ ውስጥ አንዱ ምን ይላል? ባሪያው እንደ አየር ላይ እንደምትገኝ ወይም ዛፍ ላይ እንደምትገኝ አንድ ቅጠል ነች። አየር ንፋስ መጥቶ እንደፈለገ እንደሚያሽከረክራት እንደዛ ላ አላህ Subhanahu Wa Ta'ala ቀጥ ያለው መንገድ እኮ አሳይቶናል። መጥፎውንም ደግሞ ግልጽ ሆኗል። ኢደን አልመሺአ የባሪያ ፍላጎትም አለበት። እዚህ ጋር ስለ መሺአ ሲነሳ ቀደር አልከውንያና አሸርዕያ የሚባል ነገር አለ። አልከውንያ ማለት ምንድነው? አላህ Subhanahu Wa Ta'ala የጻፈው ነገር ጥሩም ይሁን መጥፎ ይሄ ከውንያ ይባላል። አሸርዕያ ደግሞ የሚባለው አንተ የታዘዝኩበት ነገር ማለት ነው። ጥሩ ብቻ። አሁን አንተ የምትቀጣው በሸርዕያ እንጂ በከውንያ አይደለም። ለምሳሌ አንተ መጥፎ ነገር ሰርተህ አይ ይሄ ነገር እኮ አላህ ላይ ቀደረው ብለህ መናገር አትችልም። ለምን? አላህ ያ ነገር ሐራም መሆኑን መጥፎ ነገር መሆኑን ወደ አንተ መልእክት ልኳል፣ መልእክተኛ ልኳል፣ ቁርአን አውርዶልሃል። አንተ የምትጠይቅበት የወረደልህን ቁርአን ባለመቀበልህ ትእዛዙን ባለመከተልህ ነው የምትጠየቀው ማለት ነው።
ኢዘን እነዚህ አራቱ የአልቀደር መራቲቦች ናቸው ዑለማዎች እንደሚጠቅሱት ማለት ነው። ታዲያ ኢማሙ አሕመድ ይህን ወሚን ሱነት ላዚማ ብሎ ሲጀምር ለምን መጀመሪያ በቀደር ጀመረ? አይ ቀጥሎ ያለውን እንጨርስና ከዛ ነግራቸዋል ምክንያቱን። እሺ قال والإيمان بالقدر خيره وشره ጥሩም ይሁን መጥፎ። ይሄ ጥሩም ይሁን መጥፎ የሚባለው ከኛ አኳያ ነው፣ ከኛ ከእውቀታችን አኳያ ነው። والتصديق بأحاديث فيه በዛ ውስጥ በመጣው ሐዲስ ሁሉ እውነት ነው ብሎ መቀበል ስለ ቀደር ከተነሳ ስለ ፍርድ ከተነሳ። والإيمان بها በዛ ነገር ላይ ማመን። لا يقال አይባልም፣ لما ለምንድን ነው አይባልም። ስለ ቀደር ስናወራ ለምንድን ነው አንልም። ለምን ዝናብ አወረደ? ለምን እኔ ወፍራም አደረገኝ? ለምን እሱ ቀጫጫ አደረገው? ለምን እሷን ሴት አደረጋት? ለምን እሱ ወንድ አደረገ? ለምን لما አይባልም። በቀደር ላይ لما አይባልም። كما في صفات الله تعالى كيف እንደማይባለው ማለት ነው። ስለ አላህ ባህሪ ስናወራ እንዴት አንልም እኛ እንዴት እንዲህ ሆነ አንልም። ለዛ ምን አለ ሼኽ لا يقال لما ለምን አይባልም፣ ولا كيف كيفም ደግሞ አይባልም። إنما هو التصديق በዛ ነገር ላይ እውነት ነው ብሎ መቀበል ነው። بها በሷ والإيمان بها በሷ ማመን ነው። ታዲያ ኢማሙ አሕመድ እዚህ ላይ ይህን አቂዳውን ዘርዝሮ ሲጠቅስ የጀመረበት አንደኛው ስለ الإيمان بالقدر ነው። ለምንድን ነው ከተባለ كما يذكرون مشايخنا ለሁለት ምክንያት ነው ይላሉ። በቀደር ለምን ጀመረ የሚለው አንደኛ በዘመኑ ቀደርያዎች በጣም ብዙ ስለነበሩ መንግስቱም የነ ቀደርያን አካሄድ ስለሚይዝ ነው ይላሉ። የነዚህ የቀደርያዎች ቦታ ስልጥና ትንሽ ከፍ ስላለ ነው ይላሉ። ኢዘን አንደኛው ይሄ ነው፣ በጣም ስለተስፋፉ ነው በሱ ጊዜ። ሁለተኛው ምክንያት ደግሞ ሲሉ መጀመሪያ የተከሰተው የተገኘው ቢድዓ በሰሃቦች መጨረሻ ህይወታቸው ላይ መጀመሪያ የተከሰተው ቢድዓ ቡድን ቀደርዮች ናቸው። ያን ደግሞ ሀ ብሎ ጀምሮ በስራ ላይ የጀመረው ማዕበድ ኢብኑ ኻሊድ አልጁሃኒ የሚባለው ሰውዬ ነው። ማዕበድ ኢብኑ ኻሊድ አልጁሃኒ የሚባለው ማለት ነው። እሱ ነው ስለ ቀደር ጥርጣሬ ማምጣት የፈለገው ሰዎች መካከል። ምን ማለት ጀመረ? ቀደር ፍርድ የለም ማለት እንጀመር በሰዎች መካከል። ነገሩ አሁን የተከሰተው ይላል። ያኒ አሁን እኔ ካንተ ጋር ቁጭ ብዬ ማውራቴ አሁን ነው የተፈጠረው እንጂ ከዚህ በፊት አልነበረም ማለት ነው። ይሄ ደግሞ ቅድም ያልኳችሁን መራትብ አልቀደር አልዕልም የሚለውን ምን ያደርጋል? ነፍ ያደርጋል፣ ያስወግዳል። ኢዘን አላህ አሁን የተከሰተውን ነገር እንጂ ያለፈውና ወደፊት የሚመጣው ነገር አያውቅም ማለት ነው የሚያስይዘው። ለዚህ ነው በዛን ጊዜ የነበሩት ዑለማዎች እንደዚህ አይነት አቋም የነበራቸውን ቀደርያዎችን ካፊር ነው ብሏቸዋል። ዕልምን ነፍ የሚያደርጉትን ማለት ነው። ኢዘን ለዚህ ምክንያት ነው፣ በዚህ ሁለቱ ምክንያት ነው ይሄን ስለ ቀደር ሀ ብሎ የጀመረው። ልክ የነገር ሲከሰት እዛ በስራ ላይ ሁለት ሰዎች ለሐጅ ይመጣሉ። ከዛ ምን ይመኛሉ? እንደው አላህ Subhanahu Wa Ta'ala አንድ የረሱል ሰለላሁ ዐለይሂ ወሰለም ሰሃባን ቢያገጣጥመንና ብንጠይቀው ስለዚህ ጉዳይ ብሎ መጥቶ መጀመሪያ ያገኙት ማንን ነው? አብደላህ ኢብኑ ዑመርን ነው። ከዛ ጉዳዩን ነገሩት። እሱም ሙባሸረተን ምን አለ? ንገሩት፣ ንገራቸው ለነዛ ሰዎች አላያቸውም፣ አላገኛቸውም፣ ግን ቢድዓ ተስፋፍቷል። ንገሯቸው እኔ ከነሱ የጠራው ነኝ እነሱም ከኔ የጠሩ ናቸው። ሐታ ዩእሚኑ ቢልቀደር በቀደር እስኪያምኑ ድረስ አለ። ይሄ የሚያሳየው ምንድነው? ከዚህ የምንጠቀመው ቂሳ ምንድነው? አንደኛ አንድ ነገር በመካከላችን ሲከሰት ጥያቄ መጠየቅ ከፈለግን ትላልቅ ሰዎችን እንጠይቅ፣ በዕልምም ይሁኑ በዕድሜ። ሁለተኛ ደግሞ እኛ የሆነ ቢድዓ አጠገባችን ከደረሰ ከዛ ቢድዓ ምን መሆን አለብን? መጥራት አለብን። አሁን አንዳንድ የቢድዓ ሰዎች ምን ይላሉ? አንድ ረድ ስታደርግ የሆነ ሰው ላይ ይሄ እኮ ትክክል አይደለም ስትል ነገርከው፣ ሑጃ ቆምክበት፣ እንዲህ አልክ እንዲህ አልክ፣ ላ ይሄ ራሱ ቻል እንትን አለ። እኔ ሰው የፈለገው ሁጃ እስካቆም ድረስ ያ ቢድዓው ተስፋፍቷል ዓለም ላይ። በተለይ ያ ቢድዓ ንግግሩ ከተስፋፋ፣ ግን ንግግሩ ሳይስፋፋ የሆነ ነገር እሷ ሲናገር ከሰማው ይዤው ያ አኺ እንደዚህ አታድርግ፣ ይሄ እኮ ክልክል ነው ምናምን ብለህ እነግረዋለሁ። ግን ነገሩ ለምሳሌ እሱ በየ አንዳንድ የሰዎች መገናኛ ብዙሃን የሚገናኙበትን እንደ ኢንተርኔት የሚለው ላይ ሽብሃውን ለቆ ከዛ በኋላ አንተ እሱ ላይ ቆመ ይሄ ሰው እንዲህ እንደዚህ የሚል ሰው ስህተት ነው ይጋጫል ከቁርአን ከሐዲስ ይመጣና አንዱ እንዲህ አንተ ስለ ሰው ስናገራለህ እንዴ ስለ ሰው እኮ አይነገርም ይላል። ያ አኺ እንደዚህ አይባልም፣ ይሄ እኮ ዲኑን እያበላሸ ነው። ረድ ያደርግበታለሁ፣ ሽብሃን መልስበታለሁ። ኢዘን ይሄ ነው አንደኛው በቀደር ማመን የአህል ሱነት ወልጀማዓ እምነት ማለት ነው። ከዛ በኋላ ምን አለ? ወመን ለም يعرف የማያቅ ሰው ተፍሲር አልሐዲስ የሐዲስን ትንታኔ የማያቅ ሰው አንድ ተፍሲር የሆነ አንድ ሐዲስ አንተ ዘንዳ ይመጣል፣ ትሰማለህ። ሐዲሱ ሰሒህ ነው ትሰማለህ፣ ግን ትርጓሜውን አታውቀውም፣ ማዕናውን አታውቀውም። ወየብሉጉሁ አቅሉሁ ልክ የነገር ሲደርሰው አቅሉ ጋር ከደረሰ በኋላ የነገር ከሰማ በኋላ ፈቀድ ኩፊየ ذلك ወኡሕኪመ له فعليه الإيمان به والتسليم له። ልክ እንደዚህ ነገር ሲሰማ ሐዲሱ ሰሂህ መሆኑ አውቆ እሱ ጋር ከደረሰ በዛ ማመን ለዛ እጅ መስጠት እሱ ላይ ግዴታ ይሆንበታል። ማዕናውን አወቀውም አላወቀውም። مثل حديث الصادق المصدوق حديث ابن عباس አርበዒን ነወዊያ ላይ ታውቁታላችሁ። ይህን ሐዲስ ሰው እንዴት እንደሚፈጠር ከምን እንደሚሰበሰብ ስንት ቀን እንደሚቆይ ከዛ ምን እንደሚሆን እያለ እያለ የሚሄድ ማለት ነው። ልክ እንደዚህ ሐዲስ ሲመጣ ሐዲሱ ሰሂህ ከሆነ አንተ አዎ ብለህ አምነህ መቀበል አለብህ። ትናንት ምን ነበር ያልነው? እነዛ አማኞች العقيدة خصائص العقيدة الإسلامية ከዛ ውስጥ አንደኛው ምንድነው? هي غيبية በቁርአን በሐዲስ ከመጣልህ መቀበል አለብህ። الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون እነዚህ ናቸው። እዚህ ጋር ሐዲስ ላይ ሐዲስ ኢብኑ አባስ ላይ ኢብኑ መስዑድ ላይ እንዴት ነው የሰበሰበው? ከትንሽ ከጠብታ ከዛ በኋላ ቡጭቅ ስጋ እንደዚህ እያለ እንደዚህ እያለ ሄደች እንዴት ሆነ የሚለው አንፈላሰፍም፣ እንዳለ እንቀበላለን። ومثل ما كان مثله في القدر ይሄ ደግሞ ስለዚህ ሐዲስ ስናወራ በቀደር እንዳወራ ነው ይላል። ስለ ቀደር ሲነገረን መቀበል አለብን። ያን ነገር በዛ ነገር ላይ ማመን አለብን። አላህ Subhanahu Wa Ta'ala በዚህ ሐዲስ ላይ እንደተጠቀሰው إن أحدكم يجمع خلقه في بطن أمه 40 يوما نطفة الحديث። ይሄ ነገር አላህ Subhanahu Wa Ta'ala እንደፈለገ ማድረግ ይችላል። አንተ እንደዚህ ሐዲስ ሲመጣልህ በዛ ነገር ላይ ምን ማድረግ አለብህ? ማመን አለብህ። ለዛ ነገር እጅን ሰጥተህ መቀበል አለብህ። እዛ ላይ መፈላሰፍ የለብህም ማለት ነው። በመቀጠል ሲናገር ምን አለ ሼኹ? ومثل أحاديث الرؤية كلها እንደዛ ደግሞ ومثل أحاديث الرؤية كلها እንደዛ ደግሞ በሐዲስ የመጣው አሐዲሶች ስለ ሩእያ የሚያወሩ ያኒ ጌታ አላህ Subhanahu Wa Ta'ala የውመል ቂያማ ይታያል ለአማኞቹ። እነዚህ ሐዲስ ሲመጣልክ እንዴት ብለህ አትፈላሰፍም፣ ትቀበላለህ። አንተ በገይብ ታምናለህ። በዚህ በላይ ደግሞ ኢንሻአላህ ወደፊት እንመጣበታለን። ይሄን ባብ ብቻ አንዱ በአንድ ይጠቅሰዋል እሱ። ስለዚህ ሐዲስ ስለ ቀደር፣ ስለ ሳዲቅ አልመስዱቅ ሐዲስ ሲወራልክ፣ ስለ ሩእያ ሲወራልክ በዚህ ነገር ላይ ማመን መቀበል አለብህ ሐዲሱ ሰሒህ ከሆነ፣ ሐታ ሐዲሱ አሐድም ራሱ ቢሆን ማለት ነው። አሐድ ማለት ምን ማለት ነው? የሚያክሰዋል አሐድ በሰው ሐዲስ በስንት ይካፈላል? በብዛቱ ተዋቱርና አሐድ የሚባል ነገር አለ። የሚያክሰዋል ከእናንተ ውስጥ? ሐዲስ በሁለት ቦታ ይካፈላል። የረሱላህ ሐዲስ ወደኛ ሲመጣ የመጣበት መንገድ ብዛት በሁለት ቦታ ነው የሚካፈለው። ሙተዋትር ይባላል፣ አሐድ ይባላል። ሙተዋትር ማለት ብዙ ሰዎች ከብዙ ሰዎች አውርቶ እስከ መጨረሻው እኛ ጋር የደረሰ ማለት ነው። ይሄ ሙተዋትር ይባላል። አሐድ ደግሞ በውስጡ ሶስት ነገርን ይይዛል። አልመሽሁር፣ አልዐዚዝ፣ አልገሪብ። ومرسل منه صحابي سقط وقل غريب ما روى راو فقط ይላል አልቢቁኒ عليه رحمة الله። ኢዘን ሶስቱ አሐድ የሚባለው ውስጡ ሶስት ነገር ይዟል። መሽሁር ማለት የሚያወሩ ሰዎች ይህን ሐዲስ የሚዘግቡት ብዙ ሆኖ ግን እስከ ተዋቱር ደረጃ ላይ ያልደረሱ ማለት ነው። አዚዝ ደግሞ የሚባለው ያን ሐዲስ የሚዘግቡት ሁለት ሁለት የሆኑ ናቸው። ያኒ ሰነዱ ላይ ከሁለት አያንስም። ሩበማ በአንድ ቦታ ላይ ሶስት ሊሆን ይችላል ወይ አራት ሊሆን ይችላል። ገሪብ ደግሞ የሚባለው ሐዲስ ያን ሐዲስ የዘገበው ሰንሰለቱ ከአንድ የማያንስ ማለት ነው። ኢደን እኛ በዚህ ጉዳይ ላይ ማመን አለብን መቀበል አለብን ስንል ያ ሐዲስ ሰሒህ ከሆነ መቀበል አለብን ማመን አለብን፣ አሐድም ይሁን ተዋቱርም ይሁን። ለምን አሁን አንዳንድ የቢድዓ ሰዎች ሐዲሱ ሙተዋትር ካልሆነ በስተቀር ለአቂዳ ማስረጃ እናመጣም ይላሉ። ይሄ ደግሞ ትክክል አይደለም። እንዴት? ለምሳሌ የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም ወደ ተለያየ ሀገር የሚልኩት የተወሰነ ሰሓባ ብቻ ነው። ሙዓዝ ብን ጀበል ወደ የመን ያኩት ብቻውን፣ ወደ ሂረቅል ተላከ አንድ ሰሓባ ብቻውን። ታዲያ እነዛ መንግስታቶች አንድ ሰው እኛ ጋር የተላከው አንቀበልም ለምን አላሉ? ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ሆነውና ስለ አቂዳ የሚናገረውና አንድ ሰው መላክ የለብኝ ለምን ብዙ ሰው መላክ ያለብኝ ለምን አላደረጉም? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይሄ ቢድዓ ረሱል ከሄዱ በኋላ ሰሓቦች ካለፉ በኋላ ጥሩ ዘመን ካለፈ በኋላ የመጣ ቢድዓ ነው። ኢዘን በአቂዳም ይሁን በአሕካምም ሐዲሱ ሰሒህ ከሆነ እንቀበላለን፣ እናምናለን። ስለዚህ ጉዳይ ሲወራልን ወኢንአት አን الأስማዕ እነሆ በጆሮ ላይ ግር ካለችም ወይም ደግሞ አዲስ ነገርም ቢሆን ወስተውሐሸ ሚንሃ አልሙስተሚዕ ይሄን ነገር ደግሞ ስለዚህ ጉዳይ እኛ ስለ ሩእያ ስለተለያየ ነገር ስንነግረው ይሄን ነገር የሚያዳምጠው ሰውዬም ራሱ ከተገረመበት ግር ካለውም ራሱ እንዴት እንዲሆናል ቢምልም ራሱ ሐዲሱ ማዛለ ሰሒህ ከሆነ እንቀበላለን። ወኢነማ ዐለይሂ الኢማን በዛ ነገር ላይ ያለበት እሱ ላይ ማመን ነው መቀበል ነው። ወላ የሩዱ አይመልስም ሚንሃ ከነዛ ሐዲሶች ሐርፈን አንድ ፊደልም ቢሆን ዋሂደን አንድ ፊደልም ራሱ ቢሆን መመለስ የለበትም መቀበል አለበት። وغيرها من الأحاديث المأثورات عن الثقات ሌሎቹ ሐዲሶችም ከሲቃ ከሆኑ ሰዎች የተዘገቡ ሐዲሶችን እንዳለ መቀበል ነው። አንድ ሐዲስ ሰሒህ ነው ለማለት አምስት መሰረታዊ ነገሮች አሉ ይላል። በይቁኒ ምን ይላል? أولها الصحيح وهو ما اتصل إسناده ولم يشذ أو يعل يرويه عدل ضابط عن مثله معتمد في ضبطه ونقله። አምስት ነገር ጠቀሰ። አንድ ሐዲስ ሰሒህ ነው ለማለት አምስት መሰረት ነገር ያስፈልገዋል። አንደኛው عدالة الراوي፣ ያን የሚዘግበው ሰው ራዊው ዘጋቢው ታማኝ መሆን አለበት። አንድ። ሁለተኛው ደግሞ ضبطه፣ ያን ነገር አጥብቆ የያዘ ሳይጨምር ሳይቀንስ። ሶስተኛው اتصال السند፣ መንገዱ ያልተቆረጠ ከረሱል ጀምሮ እስከ ይሄን ሐዲስ ለሚዘግበው ኢማም ወይም ደግሞ እስከኛ ድረስ ማለት ነው። በመካከል ምንም አልተቋረጠም። አከሌ ከአከሌ አውርቷል፣ አከሌን አግኝቶታል፣ ነግሮታል፣ አወራው፣ ያም ደግሞ እንደዛ እያለ በመካከል የተቋረጠ መሆን የለበትም። አራተኛው ደግሞ አሰላመቱ ሚን ሹዙዝ፣ ሹዙዝ መሆን የለበትም። ሹዙዝ ማለት ሌላኛውን ሐዲስን የሚኻልፍ ማለት ነው። ወይም ደግሞ ሌሎች ዑለማዎች ሻዝ ከተባለ ኢዛ ኻለፈ الثقة من هو أوثق منه፣ አንድ ታማኝ ነው ግን ከሱ የበለጠ ታማኝ የሆነው ሰው የሚቃረን ከሆነ በሐዲስ ይሄ ሻዝ ይባላል። አምስተኛው السلامة من العلة፣ ከተለያየ ጉድለት የጠራ መሆን አለበት ከበሽታ። ዒላ ማለት በሽታ ነው። እነዚህ አምስቱ ነገር ከተገኘ ያ ሐዲስ ሰሒህ ይባላል። ትክክለኛ ሐዲስ ነው፣ እንቀበለዋለን፣ እናምንበታለን። ይህን ነገር ማወቅ ከኛ ይጠበቃል። ኢንሻአላህ እዚህ ላይ እናቆመው። هذا وبالله التوفيق والسلام عليكم ورحمة الله وبركاته.